እንደምን አመሻችሁ ውድ የጽዮን እናቶች። ዛሬ ለሁለተኛ ቀን የምናቀርበው በቤተሰቦች ዙሪያ ያተኮረ የትምህርት ክፍል ነው። ከመጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 15 ቁጥር 1 እስከ 5 ያለውን አነብና ጸልዬ ፕሮግራማችንን እንጀምራለን። አቤቱ፣ በድንኳንህ ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? በቅንነት የሚሄድ፣ ጽድቅንም የሚያደርግ፣ በልቡም እውነትን የሚናገር፣ በአንደበቱ የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ ዘመዶቹንም የማይሰድብ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔርን የሚፈሩትን የሚያከብር፣ ለባልንጀራውም የሚምል የማይከዳም፣ ገንዘቡን ባራጣ የማያበድር፣ በንጹሑ ላይ መማለጃን የማይቀበል፣ እንዲህ የሚያደርግ ለዘላለም አይታወክም። እንጸልይ። ጌታ ሆይ፣ ዛሬ ማታ አዳርህን ከእኛ ጋራ ልታደርግ ስለወደድህ እጅግ አድርገን እናመሰግንሃለን። ውሎህም ከልጆች ጋር ስለነበረ እናከብርሃለን። አብረህ ለመሰንበት በቤታችን የከበረ ወንበር ስለምታዘጋጅና ስለምትቀመጥበት ጌታ ሆይ፣ የልባችንን በር ከውስጥ ወደ ውጭ ስለምትከፍት ከፍ ያለ ምስጋና እናቀርብልሃለን። አሁንም ቆይታ ከልጆች ጋር እንዲሆን፣ የውጤቱም በረከት ተሳታፊዎች ልጆች እንዲሆኑ በናዝሬቱ ኢየሱስ ክርስቶስ ስም እናድምሃለን። ጸሎታችንን ስለሰማ፣ ሰምተህም ጌታ ሆይ በአባታዊ ምሕረት ስለምትመልስልን እጅግ አድርገን እናከብራለን። በተወደደው ልጅ በጌታ ኢየሱስ ክርስቶስ ስም አሜን። ውድ የጽዮን ቤተሰቦች፣ እንደገና እግዚአብሔር ዛሬም ሊናገረን በፊቱ አለን። መጽሐፍ ቅዱስ ስለ ቤተሰብ የሚናገረውን ሁለተኛውን ክፍለ ትምህርት ዛሬ ከሁለተኛ ነገሥት ምዕራፍ 4 ከ8 እስከ 27 ያለውን ታሪክ በመመልከት እንጀምራለን። እንደዚህ ይላል። እኔ እስከ 17 ድረስ ያለውን አነባለሁ። ሰዓቱን በፊታችሁ እንዳይንዛዛ፣ እንዳይረዝም፣ እናንተ ግን ስትችሉ እስከ ምዕራፉ መጨረሻ ድረስ ብታነቡ እጅግ ትባረኩበታላችሁ። እንደገና አደፋፍራችኋለሁ። ከቁጥር 8፣ ምዕራፍ 4 ቁጥር 8 እስከ 17። አንድ ቀንም እንዲህ ሆነ፣ ኤልሳዕ ወደ ሱነም አለፈ። በዚያም ታላቅ ሴት ነበረች። እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱሱ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኑርለት። ወደ እኛም ሲመጣ ወደዚያ ይገባል አለችው።
አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ። ሎሌውንም ግያዝን ይህችን ሱነማዊት ጥራ አለው። በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህን ሁሉ አሳብ አሰብሽልን፣ አሁንስ ምን ላድርግልሽ? ለንጉሡ ወይም ለሰራዊት አለቃ ልንገርሽልን? በላት አለው። እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰች። እርሱም እንግዲህ ምን እናድርግላት አለ። ግያዝም ልጅ የላትም ባሏም ሸምግሏል ብሎ መለሰ። እርሱም ጥራት አለ። በጠራትም ጊዜ በደጃፉ ቆመች። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አለ። እርሷም አይደለም ጌታዬ፣ የእግዚአብሔር ሰው ሆይ ባሪያህን ይቅርታ እንዳትዋሻት እለምንሃለሁ አለች። ሴቲቱም ጸነሰች። በዚያም ወራት በአዲሱ ዓመት ኤልሳዕ እንዳላት ወንድ ልጅ ወለደች። ዛሬ አብረን እንድንመለከት ለምፈልገው ትምህርት አርዕስት ብሰጥ የቤተሰብ የእምነት መቀመጫ እላለሁ። ምናልባት ትምህርቱን እንደተከታተላችሁ የተሻለ አርዕስት ልትሰጡ ትችላላችሁ። እስከ መጨረሻው ደግሞ ታሪኩን ካነበባችሁ ገና አትቅበሩት የሚለው የተሻለ አርዕስት ሊሆን ይችላል። እዚህ ባነበብኩላችሁ ታሪክ ውስጥ ጠለቅ ብላችሁ ብትመለከቱት በዓይናችሁ ዘሎ የሚወጡ ሶስት ሀሳቦች አሉ። አንደኛ ግንዛቤ ነው። ሁለተኛ ግንዛቤው ያፈራው ዝግጅት ወይም መስተንግዶ ነው እና ተከታዩ የዛ ዝግጅት መስተንግዶ መልስ የሚሆን ሰማያዊ ሽልማት ይሆናል። ከዚህ ሀሳብ ጋር የሚሄድ ዕብራውያን ምዕራፍ 10 ቁጥር ሁላችሁም የምታውቁት ነው አምናለሁ፣ ግን ልደግም እፈልጋለሁ። 6 ቁጥር 10 ላይ ይህንን የዕብራውያን ጸሐፊ ያስቀመጠው እናነባለን። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሉ አቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል። በማቴዎስ ምዕራፍ 10 ከቁጥር 42 ላይ ተመሳሳይ ሀሳብ አለ። ጌታም ሲናገር ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። መጽሐፍ ቅዱሳችን ለትምህርት ታሪክን ለዘለፋም ለተግሳጽም ነው ያስቀምጠው። እዚህ ታዋቂ በሆነ ታሪክ ውስጥ አንዳንድ ለሕይወታችን ለእምነት ጉዟችን ጠቃሚ ናቸው ብዬ መንፈስ ለልቤ ያመጣቸውን አንዳንድ ሀሳቦችን በአጭር ጊዜ ለማስቀመጥ እሞክራለሁ። እግዚአብሔር በዚች ሴትዮ ሕይወት ጣልቃ መግባት እንደፈለገ እዚህ ላይ ያሳለ። መጀመሪያ ሴቲቱ ለዚህ የእግዚአብሔር የውስጥ ፍላጎት፣ ውጭ ሆኖ የሚያንኳኳው የእግዚአብሔር እጆች ወደ ውስጥ መግባት የሚችሉ ከውስጥ ወደ ውጭ ሲከፈት ብቻ ስለሆነ፣ ራእይ 3:19ና 20 እንደሚናገረው ሴትዮዋ የልቧ በሮች ተከፈቱላት። አስቀድማ ይህ እንግዳ የተለየ እንደሆነ ተገነዘበች። ተራ እንግዳ አይደለም፣ የእግዚአብሔር ሰው ነው። በእርሱ እግዚአብሔርን ምሕረት ቸርነቱን አየች። ቶሎ ብላ ከዛ መረዳት ተነስታ ለዚያ ሰው አብሮ ለሚያመጣው በረከቱ የሚቆይበት ሁኔታ ለመፍጠር ወሰነች። ወገኖቼ፣ እግዚአብሔር ለስራ ለበረከት ሲወጣ ቶሎ መረዳት፣ ቶሎ መዘጋጀት ይኖርብናል። ያለዚያ በረከቱ ያመልጠናል። የእግዚአብሔር በጎ ፈቃዱና ዓላማው ፍሬያማ የሚሆነው ለም መሬት ለተዘራ ዘር ፍሬያማ የሚሆን እንደሆነ ሁሉ የተዘጋጀ ለስላሳ ልብ ሲያገኝ ነው። ኤልሳዕ አንድ ጊዜ መጥቶ ሄዷል። ደጋግሞ የመምጣቱ እድል ዛሬ ለመጣበት በምታደርገው መስተንግዶ ሊወሰን ይችላል። ኢየሱስ ክርስቶስ ትናንትና ለማቅረብ እንደሞከርኩት ወደ መጀመሪያው ቤተሰብ መጣ፣ ወደ ወገኖቹ፣ ወደ ቤተሰቡ አባላት። እነርሱም ከዛ የቤተሰብ አሮጌው አባልነት ወደ አዲሱ ወደ ዘላለማዊው ሰማያዊው ቤተሰብ አባልነት ለመሻገር ልባቸው አልተዘጋጀም። ስለዚህ ለተዘጋጁት በእርሱም ላመኑት የእግዚአብሔር ልጆች የሆኑ ወንድና ሴት ልጆች የምንሆኑበትን ስልጣን ሰጣቸው። ዛሬም እንዲህ የእግዚአብሔር ማንነት በበሯ እንዲያልፍ አልፈለገችም። ጌታ ሆይ አትለፍብኝ ማለት መዝሙር መዘመር እዚህ ነው። ዛሬም በቤታችን ደጃፍ ኢየሱስ እያለፈ ይሆናል። ምናልባት ብዙውን ጊዜም ደግሞ መጥቶ በሩ ተቆልፎ አልፎ ዛሬ ተስፋ ሳይቆርጥ አንድ ሌላ እድል እየሰጠን ሊሆን ይችላል። የጽዮን እናቶች፣ ውድ ልጆች፣ ባለአደራዎች፣ ኢየሱስን እንጋብዘው፣ በቤታችን እናስቀምጠው፣ እናሳርፈው፣ እናስተናግደው። ውሎ አድሮ የእንግድነቱን ጊዜ ጨርሶ ሲመለስ፣ ሲወጣ በዚያኑ ችግሮቻችንን፣ እጦቶቻችንን፣ ጭንቀቶቻችንን ይዞ ይወጣል። ኢየሱስን ሳንነካው እንዳያልፍ የልብ ዝግጅት ይጠይቃል። እጃችንን ዘርግተን የልብሱን ጫፍ ልንነካ አሁን ታላቅ ዕድል መጥቷል። የፈውስ ዕድል ሳይዘጋ ያጋጠመንን ይህንን የተለየ አጋጣሚ እንጠቀም። እጆቻችንም ዘርግተን እንጨብጠው። እድል አንድ ጊዜ የሕይወትን በር ያንኳኳል ይላል በእንግሊዝኛ። ወዲያው ካልተጨበጠ ሌላ የሕይወት እድል ላይገጥም ይችላል።
የመኖሪያውም የመቆያውም ጊዜ ሊያልፍ ይችላል። እንገልገልበት በዚህ እድል፣ ላይደግምም ስለሚችል። የእግዚአብሔር በረከት ያለማቋረጥ እንዲፈስልን ዝግጅቶቻችንን ይጠብቃል። በረከቱ በተቀጣጣይነት ሳያቆም እንዲፈስልን ሁልጊዜ የተዘጋጀ መንፈሳዊ የተከፈተ ዓይን ያስፈልገናል። ይቺ ሴትዮ ኢየሱስ ክርስቶስ ያለበት ሰው ማለት በሌላ አማርኛ የእግዚአብሔር ሰው መሆኑን እንደተገነዘበች ለእሷም ከሱ ጋር መቆየት ሱናማዊነቷን ወደ ሰማያዊነት ከፍ ስለሚያደርጋት እና በዚህ ታላቅ ማዕረግ ስለሚያጎናጽፋት የሚቆይበትን ሁኔታ አዘጋጀች። ከቤቷ ሰገነት ላይ ቤት ሰራች። በቤት ውስጥ ቤት፣ በመኖሪያ ውስጥ መኖሪያ። ከዚያም ምናልባት በሚቀጥሉ ሁለት ሶስት የትምህርት ጊዜያት በዝርዝር የምንመለከታቸውን ቁሳቁሶቹን በቤቷ በዛ በሰገነቱ መኖሪያ ሞላችለት። ኢየሱስ በባዶ ቤት ባዶ አይቀመጥም። የእግዚአብሔር ሰው በምድር ቤት አይኖርም፣ በሰገነት እንጂ፣ በተረፈ ቦታ አይደለም፣ በተዘጋጀለት እንጂ። ዳዊት አንተ የበላይ ነህ፣ ራስህ ነህ አለው። ኢየሱስ ከፍታ ቦታችንን ይይዛል። ከዚያ እኛንም ከምድር አፈር ትቢያ ወደ ላይ ከፍ ያደርገናል። ዘዳግም 34:12። በተዘጋጀ furnished በሆነ ቤት ውስጥ ኢየሱስ ክርስቶስ ይቀመጣል። እዚያ ውስጥ ለጌታችን ሙሉ ዝግጅት አለ። አልጋ አለ፣ ጠረጴዛ አለ፣ ወንበር አለ፣ መቅረዝ አለ። አልጋ እንዲያርፍ ነው። ኢየሱስ ክርስቶስ በቤታችን ይቀመጣል። እያንዳንዱ ቁሳቁስ የራሱ የሆነ ትምህርት አለው። እግዚአብሔር እንደረዳን በክፍል ዝርዝር እንመለከታለን። ዛሬ የምንመለከተው የቤቱ ወንበር፣ በሌላ አማርኛ ስልጣን፣ መቀመጫ በሚለው ላይ የበለጠ ግንዛቤ እንወስዳለን። እግዚአብሔር መቀመጥ ብቻ ሳይሆን ባለበት ቦታ እርሱ ብርሃን ነው። መገለጥን ይዞ ይመጣልናል። እንግዲህ ወደ በዝርዝሩ ከመቀመጫ መጀመር ፈለግኩኝ። ቤት ውስጥ የገባ መጀመሪያ ይቀመጣል። ኢየሱስ በቤታችን እንግዳ ሆኖ አይቆምም፣ ይቀመጣል። ካልተመቸው ጥሎ ሊሄድ ሊወጣ ይችላልና መቀመጫ እናዘጋጅለታለን። የጸዳ መቀመጫ እናዘጋጅለታለን። ጥሩ የሚመች ወንበር እናዘጋጅለታለን። በዚያን ጊዜ የተቀመጠው ኢየሱስ እንደ እንግሊዘኛው አነጋገር chair person፣ የወንበሩ ጌታ ወይም በዘመናዊ አማርኛ ባለስልጣን ይሆናል። አንተን ጌታዬ እልሃለሁ፣ አምላኬ ብዬ እጠራለሁ። ዳዊት በመዝሙረ ዳዊት 89 ቁጥር 6 ላይ እንደተናገረው በዚህ ቤት፣ በሱናማዊቷ ቤት እንደ ነገሰ፣ እንደ ሰለጠነ፣ እንዲሁም በእኛ ቤት ባዘጋጀነው ወንበር ላይ ሲቀመጥ እርሱ ጌታችን ይሆናል። መዝሙረ ዳዊት 89:26 እንደዚህ ይላል፣ እርሱ አባቴ ነህ አንተ እለዋለሁ፣ አምላኬ የመድኃኒቴም መጠጊያ፣ እኔም ደግሞ በኩሬ አደርገዋለሁ። የከበረ እንግዳ አንዳንድ ጊዜ የባለቤቶችን አልጋ የሚወስድበት ጊዜ አለ። ያንን መልእክት ለማምጣት አይደለም። ኢየሱስ እንደ ክብር እንግዳ በኩራችን ነው። ታላቅ ነው። ቀዳሚ ነው። ክቡር ነው። ጌታ ነው። አዳኝ ነው። አምላክ ነው። ንጉሥ ነው። ሁሉን በሁሉ ነው። በዚያን ጊዜ ኢየሱስ ያደረበት ቤት የሱናማዊት ቤት ሳይሆን የሰማያዊት ቤት ይሆናል። የማርቆስ ቤት ወይም ደግሞ የእያንዳንዳችሁን ስም እያስገባችሁ ከመሆኑ አሁን የጌታ ቤት ይሆናል። ምክንያቱም በወንበሩ ላይ ያለው እርሱ ንጉሥ ነውና። ወንበር የስልጣን ምልክት ነው። ለዚህ ነው በእንግሊዝኛ ቅድም እንዳነሳውኝ ሁሉ chairperson ብለው የ department ም ማናቸውም አስተዳደር ስልጣን የሚሰየመው። ኢየሱስም የቤታችን ኃላፊ ነው። እርሱ በከበረ ቦታ የሚቀመጥና የሚገባው ነው። ሱናማዊቷ ሴትዮ ወንበር ስታዘጋጅ የልቧን ወንበር ቀደም ብላ ለእርሱ አሳልፋ ስለሰጠች ነው። ተገነዘበች። የእግዚአብሔር ሰው ዋዛ አይደለም። የደህንነት አንድና ብቸኛ ምንጭ ነው። በማደሪያ ድንኳን ማን ያድራል? እነዚህ መስፈርቶች የተጻፉበት። ስለዚህ ዳዊት ጌታን አክብሮ አንተ የበላይ ነህ፣ አንተ አስተዳዳሪ ነህ፣ አንተ ጌታዬ ነህ እለዋለሁ ይላል። በእኔ ልብ ተቀመጥና እዘዘኝ እገዛልሃለሁ ሲል ይናገራል። አዎ፣ ይቺ ሴትየዋ በምድር አገላለጽ ሀብታም ሴት ነበረች፣ ባለዝና ነበረች፣ ስመጥሩ ሴት ነበረች፣ ወንበር ያላት ሴት ነበረች፣ ማንም ከማንም ምንም የማትሻ ሴት ነበረች። አሁን ግን ያንን ሁሉ ለባለ ወንበሩ አሳልፋ አስገዛች። የሚከብረው በመጣ ጊዜ ክብሯን የእርሷን የሆነ ሁሉ አሳልፋ ለእርሱ አስገዛች። ያ ነው ወንበር መስጠት ማለት። ውሎ አድሮ ቅድም በዕብራውያን 6:10 እንዳነበብኩኝ ሁሉ ኢየሱስ የተቀመጠበት ቤት የተረጋጋ ቤት ነው። የተባረከ ቤት ነው። ሌላው ቀርቶ ታቦቱ፣ የጌታ ታቦት በሄደበት ቦታ ሁሉ በረከትን ነው ያመጣው። ሌላ የጣዖት አምልኮ በፊቱ ወድቆ እስክሰግድለት ድረስ፣ እስክሰባበር እና በጣም አውቃበታለች ይቺ ሴትዮ። ግንዛቤዋ፣ አእምሮዋ፣ ሐሳቧ ይሄ የእግዚአብሔር ሰው ነው ብሏልና ዛሬ ከሙሉ ልባችን፣ ከሙሉ ሐሳባችን፣ ከሙሉ ነፍሳችን፣ በሙሉ ኃይላችን እርሱን ጌትነት በምንረዳበት ጊዜ ለእግዚአብሔር ወንበር መስጠት አይሳነንም። እርሱ በቤታችን ወንበር በሚቀመጥበት ጊዜ ለእኛ ሰላምና እረፍት ነው። ታምነን ተሰማርተን እንቀመጣለን። ወገኖች፣ ዛሬ ወንበር አላችሁ ኢየሱስ የሚቀመጥበት? ይህን መልስ መፈለግ ቀላል አይደለም። ምክንያቱም ቀደም ብለን ወንበሩን ለዛና ለዚህ አስገዝተን፣ አስለምደን፣ አስቀምጠን፣ አኑረን ይሆናልና አሁን ኢየሱስ የከበረው እንግዳ ሲመጣ ያንን ራስ፣ ያንን ኃጢአት ፍቆና ክዶ ለአዲሱ ንጉሥ፣ ራሱን አሳልፎ ለሰጠው ንጉሥ፣ ለሚገባው ንጉሥ መስጠት እምነትን መታዘዝን ሊጠይቅ ነው። ኢየሱስ ጌታ መሆኑን መገንዘብን። ጌታ ኢየሱስ ክርስቶስ በሰማይና በምድር ብቻውን ስልጣን ያለው አምላክ ነው። በሰማይ አመፅ የተነሳውን በሙሉ ደምስሶ ወደ ምድር ከመጣ በኋላ በምድርም ለራሱ ነፍስን ያዘጋጀ፣ በመስቀሉ ኃይል ምድርን ወደ ሰማይ የዋጀ የእግዚአብሔር ልጅ ነው። ስለዚህ በወንበሩ ላይ ያለ ተወዳዳሪ ተቀናቃኝ ብቻውን ስልጣን የሚገባው ይህ አምላክ ነው። ይህንን ወንበር ለሱ ከሰጠን ጊዜ ጀምሮ ስር ነቀል የሆነ ልባዊ ለውጥ በቤታችን ይከሰታል። ተሐድሶ ማለት ከመጀመሪያው አዳም ወደ ሁለተኛው አዳም ወደ ጌታ ኢየሱስ ክርስቶስ መንግስት መግባት ነው። ተሐድሶ ይህ ነው። አዎ፣ ወንበር ጌታ ኢየሱስ ክርስቶስ እስክንሰጥ ድረስ ያንኳኳል፣ ይጠብቃል። ወደ ክፍላችን ልናስገባውና እዛ የተሰናዳና የተዘጋጀ የሰመረ የተመቸ ወንበር ልናስቀምጥለት ትምህርቱ ይመክረናል። በጌታ ኢየሱስ ክርስቶስ ግዛት ሌላ ገዢ አይኖርም። አንድ ወንበር ነው ያለው፣ እርሱም የጌታችን የኢየሱስ ክርስቶስ ወንበር ነው። እንግዲህ ወንድሞችና እህቶቼ፣ የጽድቁን ነገር የቅድስናውን ነገር ጌታ ኢየሱስ ክርስቶስ በዛ በልባችን በተቀመጠበት እርሱ በመንፈሱ ይፈጽምልናል። አዳማዊ ፍጥረታችን ቦታ ይለቅና አዲሱ ሰው እርሱም የጌታ ኢየሱስ ክርስቶስ መንፈስ ያለበት ሕያውና መስዋዕታዊ ምስክርነት ያቀርባል። ይህ ጥልቅ ማስተዋል ግንዛቤ ይጠይቃል። ይህች ሴትዮ ይህ የተለየ የእግዚአብሔር ሰው የማወቅ፣ ጌታን የመለየት፣ ከድምፁ የማወቅ መገለጥ ነበራት። ይህ ሰው የእግዚአብሔር ሰው ነው አለች። በቤቷም ወንበር አዘጋጀች። በሰገነት ላይ ቤት ሰራች። በቤታቸውም ውስጥ ቤት አዘጋጀችለት። ሙሉ አገልግሎት ያለው ቤት፣ አንዳች ያልጎደለበት። ቁጥሩ እዛ ጋ ላይ ያለውን እግዚአብሔር ቢፈቅድ አንድ በአንድ ሌሎቹንም ቁሳቁሶች እንመለከታለን። ዛሬ ወገኖቼ የሚመጣልን ምክር ቃል በትንሽ ግጥም አይነት ሀሳብ ይህን ይመስላል። የሱነማዊቶች ሴቶች፣ የጽዮን እናቶች ከያላችሁበት ተነሱ። የወንጌልን ችቦ መቅረዛችሁን አንሱ። ከዳር እስከ ዳር ኢትዮጵያን አድርሱ። ለሞት የታጨውን አምጡ ወደ እርሱ። ኢየሱስ ነውና የኃጢአት ብቸኛ ፈውሱ። እንግዲህ ኢየሱስን በልባችሁ አንግሱት። ጌታ ብቻ ይሁን የልጆቻችሁ ውርሱ። ያላችሁን ሁሉ ለእርሱ ቀድሱ። ለሞተ ነገራችሁ ወደ እርሱ ገስግሱ። ጌታ አምላካችን ሆይ፣ ስለዚህ መልእክት፣ ስለዚህ ምክር፣ ስለዚህ ማሳሰቢያ እጅግ አድርገን እናመሰግናለን። ያለ አንተ ልዕልና፣ ያለ አንተ ስልጣን፣ ያለ አንተ ፈቃድ የተጓዝንባቸው ቀናት እንዲያከትሙና ጌታ በልባችን ብቸኛ አምላክ ጌታ አዳኝ እንድትሆን እንደመጣልን መልእክት ግንዛቤ ጌታ ሆይ ወስደን ለአንተ ኃይሉን፣ መቀመጫውን፣ ስልጣኑን አሳልፈን የምንሰጥበት ጥሪ በሕይወት የምናሳይበት ጌታ ሆይ ኃይል፣ ብርታት፣ ጸጋ እንድታበዛልን እንጸልያለን። አሁንም አምላክ ሆይ ናና የልባችን ወንበር ውሰድ፣ ብቻህንም ሰልጥን። በተቀደሰው ልጅ በጌታ ኢየሱስ ክርስቶስ ስም አሜን።